ሰሞኑን የተጠናቀቀው በአዲስ አበባ ሲካሄድ በቆየው የአጀንዳ የማሰባሰብና የተወካዮች መረጣ የምክክር ምዕራፍም ንቃት የታየበት የሴቶች ተሳትፎ እንደነበር ተነግሯል።
የሴቶችን አካታችነት ለማረጋገጥ ኮሚሽኑ በተለያዩ የሀገሪቱ ክፍሎች ተሳታፊዎችን ሲለይ ሴቶች 33% የውክልና ድርሻ እንዲኖራቸው ማድረጉንም ሰምተናል።
በአዲስ አበባ የነበረው የምክክር መድረክ ማጠቃለያ ዕለት በቦታው በመገኘት የሴቶች ተሳትፎ እንዴት ነበር በማለት የምክክሩ ተሳታፊዎችን አነጋግረናል። ዳግማዊት ደረጃ አጠናቅረዋለች። ወደዛው እንለፍ።
የኢትዮጵያ ሀገራዊ ምክክር ኮሚሽን ከተቋቋመ ጊዜ ጀምሮ በሀገራችን ከተለያዩ የማህበረሰቡ ክፍልና የፖለቲካ ፓርቲ ተወካዮች፣ የመንግስት አካላት፣ የተለያዩ ማህበራትን የወከሉ ተሳታፊዎች ሀገራዊ በሆኑ ጉዳዮች ላይ የሚስተዋሉ አለመግባባቶችንና የሀሳብ ልዩነት መንስኤ የሆኑ አጀንዳዎችን በመለየትና ምክክር እንዲደረግባቸው በማድረግ ሀገራዊ መግባባትን ለመፍጠር ጥረት እያደረገ መሆኑ ይታወቃል። ኢትዮጵያ ላለፉት ጥቂት ዓመታት በተለያዩ የሀገሪቱ ክፍሎች በተፈጠሩ የሀሳብ ልዩነቶችና አለመግባባቶች ወደ ግጭትና ጦርነት በማምራት በርካታ ችግሮች መከሰታቸው ይታወቃል። በዚህም ግንባር ቀደም ተጎጂዎች ሴቶች በመሆናቸው ዘላቂ መፍትሄ ለማረጋገጥ በሚደረጉ የሀገራዊ የመፍትሄ እንቅስቃሴዎች ላይ የሴቶችን አካታችነት ለማረጋገጥ የሀገራዊ ምክክር ኮሚሽኑም በተለያዩ የሀገሪቱ ክፍሎች የህብረተሰቡ ክፍሎችን ሲያስመርጥ ሴቶች 33% ድርሻ እንዲኖራቸው መደረጉ ተገልጿል።
እዚህ የምክክር ጉባኤው ላይ የሴቶች ተሳትፎ ሙሉ ለሙሉ አለ ብዬ አስባለሁ። ለምን ከሴቶች ልግም አለ፣ እንዲሁም ከአካል ጉዳተኞች የመጡ ሴቶችም አሉ፣ ወጣቶች ላይም ሴቶች አሉ። የሴቶች ተሳትፎ የተሻለ ነው።
ሴቶች ብቻ ሳይሆን ሴቶች በተለያየ ሁኔታ ውስጥ ያሉ ሴቶች ጥያቄዎች ስላሉ የሁሏም ሴት ጥያቄ አንድ ስላልሆነ አጠቃላይ ለምሳሌ ሴቶች ሆነው አካል ጉዳተኞች ሊኖሩ ይችላሉ። የተማሩ ሴቶች፣ ያልተማሩ ሴቶች፣ በገጠር የሚኖሩ ወጣቶች፣ ይሄ ሁሉ ሴቶችን በተለያየ ሁኔታ ይከፋፍላቸዋል እና ያንን ባማከለ ሁኔታ አጀንዳችንን ይዘን እዚህ መጥተናል።
በአጀንዳ ማሰባሰብ መድረኩ ላይ የተለያዩ ማህበራትንና ዘርፎችን ወክለው የተገኙ ሴት ተወካዮች ይህን አጀንዳ ቢታይልኝ እንዲሁም እነዚህ ሀሳቦች ትኩረት ሊያገኙ ይገባል ያሏቸውን አንገብጋቢ ጉዳዮች ለኮሚሽኑ ማቅረባቸውንም ሰምተናል።
ብዙ 11 የሚሆኑ ዋና አጀንዳዎች አሉ። ግን ዋነኛ የሚባሉት በተለይ ከጥቃት ጋር በተያያዘ የጾታዊ ጥቃት በጣም እየተባባሰ የመጣበት ጊዜ ነው አሁን ያለ ነው እና እሱን በተመለከተ እንዲሁም ደግሞ ጾታን ባላማከለ ሁኔታ እኩል የመዳኘት፣ እኩል አገልግሎትን የማግኘት፣ አካል ጉዳተኛ ሴቶች እኩል ተሳታፊ እንዲሆኑ፣ meaningful ወይም ደግሞ ትርጉም ያለው ተሳትፎ በሁሉም መስክ እንዲኖረን የሚሉ ጥያቄዎች አሉበት።
ሴቶች መምህራኖቻችንን በተመለከተ በተለይ በወሊድ ፍቃድ በኩል ያለውን እያነሳን ነው። ይፈታል ብለን እንጠብቃለን።
በአሁኑ ወቅት በህብረተሰቡ ላይ ያለው አንገብጋቢው ጥያቄ የኑሮ ውድነት ነው። የመጀመሪያው የኑሮ ውድነት ነው እንደ ሴትም እናትም። ሁለት፣ የዜጎች ሰብአዊ መብት አለመጠበቅ፣ በየቦታው ዜጎች ተንቀሳቅሰው የመስራት መብታቸው አሁን ላይ ተገድቧል። ቢያንስ መንግስት እንደ መንግስት የዜጎችን ሰብአዊ መብት ወይም ደግሞ የመኖር መብታቸው እንዲጠበቅ የሚል አጀንዳ አንስተናል።
በሀገራዊ ምክክር ኮሚሽኑ ሴቶች እንደ አንድ የማህበረሰቡ ክፍል የተወከሉ ሲሆን እንዲሁም በራሳቸው ሴቶችን ወክለው አጀንዳ መስጠታቸው ተገልጿል። ከዚህ ባለፈ መምህራን፣ ነጋዴዎች፣ የመንግስት ሰራተኞችና በሌሎች ማህበራት ሴቶች ተወክለው በመድረኩ ላይ ሲገኙ፣ ሆኖም ግን ማህበራት ሴቶች ወክለዋቸው ወደ መድረኩ እንዲገቡ የማድረግ ሂደቱ ደካማ የሚባል ነው መባሉንም ሰምተናል።
የመጣንበት ሂደት አጠቃላይ ስናየው ሴቶችን የሚያገል አግላይ ስርዓት ነው የነበረው። ነገር ግን ያ እንዳይሆን ነው የአሰራር ስርዓቱ እነሱን እንደ ህብረተሰብ ክፍልም ለብቻቸውም እንዲካተቱ የተደረገው ማለት ነው።
ኮሚሽኑ የሴቶችን አግላይ የሆነ አካሄድ በምክክር መድረኩ እንዳይኖርና ሴቶች ሀገርና ሕዝብን በሚመለከቱ ጉዳዮች ላይ እንዲሳተፉና ድምጻቸውን እንዲያሰሙ የተለያዩ ስራዎች መሰራታቸው የተገለጸ ሲሆን፣ ሀገራዊ ምክክሩ እንደ ሀገር ያለውን ችግር ለመቅረፍ የሚረዳ ሂደት በመሆኑ ሴቶች በዚህ ላይ በንቃት እንዲሳተፉ ጥረት መደረጉም ተገልጿል።
ኮሚሽኑ ባስቀመጠው የአሰራር ስርዓት መሰረት አንደኛ ሴቶች በራሳቸው እንደ አንድ የህብረተሰብ ክፍል ሁሉም ሴቶች አንድ የህብረተሰብ ክፍል ውስጥ ይሳተፋሉ። ሁለተኛ ደግሞ ቅድም ካስቀመጥኩት ሁሉም የህብረተሰብ ክፍል ነጋዴውም፣ አርሶ አደሩም፣ መምህራንም፣ መንግስት ሰራተኞችም ሲሳተፉ ከዛ ውስጥ ቢያንስ 30%ቱ ሴቶች ሆነው ይሳተፋሉ።
በመጨረሻም ከግንቦት 21 ጀምሮ በአዲስ አበባ ሲካሄድ የቆየው የአጀንዳ የማሰባሰብ የምክክር ምዕራፍም መጠናቀቁን ተከትሎ በቆይታቸው በርካታ አጀንዳዎች ቀርበዋል። ታዲያ ከዚህ የምክክር ኮሚሽን ምን ትጠብቃላችሁ ስንል ሴት ተሳታፊዎቹን ጠይቀናል።
ሀሳባችንን የምንገልጽባቸው መድረኮች ውስን ናቸው ሀገራችን ውስጥና ይሄ እድል ሲሰጥ ምንም አይነት አመለካከት ቢኖረን፣ ያለማመን ነገርም ቢኖር፣ እኔ advise ማድረግ ወይም የምመክረው እዚህ ምክክር ውስጥ መግባት ነው።
ከዚህ ምክክር እውነት ለመናገር ሀገራችን ማርሽ ቀያሪ የሆነ ለውጥ ይመጣል ብዬ ነው እኔ የማምነው።